ዝግጁ ያልሆነ ሰው ምን ያደርግልሻል?
ሂድ ውጣ ከፈለክም።
ተይኝ ተይኝ
እንዲህ አታድርግ።
ተይኝ።
በእናትህ።
ምንም አድርገሽ መሳም
ነው። ሰላም እህቴ፣ እንዴት ነሽ? የሰጠሽኝ ስጦታ ደርሶኛል። በጣም አመሰግናለሁ። ይኸውልሽማ ዛሬ እውነቱን ነግረዋለሁ። ይቀበለኝ አይቀበለኝ አላውቅም። ያው አንቺም እንዳገባ ትፈልጊ የለ? በቃ ዛሬ የደስታዬ ቀን ነው። ስለላክሽው ነገር ሁሉ በጣም አመሰግናለሁ እህቴ። እንደምወደው ነግረዋለሁ። እርግጠኛ ነኝ እሱም ይወደኛል። ስለዚህ ሀሳቤ ተሳክተዋል ማለት ነው። እህቴ ቀሪውን ነገር ታይዋለሽ። አመሰግናለሁ።
እንዴት ነሽ?
እንዴ ነባ መጣ እንዴ ነበር።
ሰላም ነው?
አለሁልህ።
እንዴት ነሽ? ይህ ደግሞ ምንድን ነው?
አትንካ።
እንዴ ማማ የለችም እንዴ?
ማማዬ እኮ አያቷ ይዘዋት ሄዱ።
እንዴ ማዘር ደግሞ ምን ሆና ነው እንዴ? እንዴት ለእኔ ሳትደውልልኝ ይዛ ትሄዳለች?
ምን ችግር አለው? አያቷ አይደሉ እንዴ?
እንዴ ታውቂያለሽ፣ ቅዳሜና እሑድ እኔ ከእሷ ጋር ሳሳልፍ ነው ደስ የሚለኝ። ብዙ ነገሬን የምታስረሳኝ እሷ ነች። ይህን እያወቀች ለእኔ ሳትደውልልኝ እኔ እሷ አለች ብዬ እኮ ነው አሁን ራሱ የመጣሁት።
ምን ችግር አለው ታዲያ? እኔ ያለው አይደል?
ምን አሁን አንቺ የትኛው ቂጥሽ ሲቀመጥ ምን ያለው የምትይኝ?
አይ ዛሬ አለ።
አይ አይ ማማዬ በጣም እኮ ነው የሚገርመው። እድሜ ላንቺ። አንቺ እሷን ማስጠናት ከጀመርሽ ጀምሮ እኮ አይደለም በትምህርት በስነ ምግባር ሁሉ እኮ ነው የገነባሻት። ስትስቅ ሳያት ራሱ እንዴት እንደምደሰት እኮ ከዚህ ጋር እናንተ ስትሳሳቁ እዛ ጋር ቆሜ አያቸዋለሁና ብዙ ነገሮችን ታስረሳኛለች። ያኔ እዚህ ሰፈር ከመምጣት በፊት የነበረው ሰቆቃና አስቸጋሪ ጊዜያቶች ሁሉ እሷ ስትስቅ ነው ሰው እና ይሄ ሁሉ የሆነው ደግሞ ባንቺ ነው። በጣም አመሰግንሻለሁ።
ኧረ እኔ ምን አደረኩላት? ማማዬ በጣም መልካም ልጅ ናት። የነገራትን በጣም ታዳምጣለች። ይህ ደግሞ የሚያሳየው በጣም መልካም አባት እንደገነባት ነው።
አይ እሱስ አይደለ። ዛሬ ደግሞ በጣም አምሮብሻል፣ ፏፈሽ ብለሻል። ምነው ቀጠሮ አለ እንዴ?
አዎ አንድ ቀጠሮ አለኝ።
ማን አባቱ ነው እባክሽ እንደዚህ የእህቴ ልብ ስልብ ያደረገው?
የምወደው ልጅ አለ።
እሺ።
እና ዛሬ እንደምወደው ልነግረው ነው።
ከዚህ በፊት ተገናኝታችሁ ምናምን አታውቁም? የት ነው የምትተዋወቁት?
ስራ ቦታ ነው። በጣም እንደምወደው ላሳየው እሞክራለሁ። ታውቃለህ፣ ፏ ዝንጥ ብዬ እሄዳለሁ። አይን አይኑን አየዋለሁ። ግን እሱ ሊረዳኝ ፈቃደኛ አይደለም።
አንቺን የመሰለች ቆንጆ፣ በዛ ላይ የተማረች ማቾ አስተዋይ፣ ፈሪሃ እግዚአብሔር ያላት አግኝቶ ነው።
ምን ታደርገዋለህ? ይሄ እሱ ሊገባው አልቻለም።
እና ምን ልታደርጊ ነው?
እኔ እንጃ፣ በጣም ግራ ገብቶኛል። ወይ እወድሃለሁ ብዬ ልንገረው እንዴ?
ቆይ ልጁ ምን አይነት ነው? ሁኔታው ምናምን እንዴት ነው? የሚረዳ አይነት ነው ወይስ?
አላውቅም፣ ግን ዛሬ ምንም ቢመጣ እነግረዋለሁ።
አዎ በመጀመሪያ ትቀጥሪውና የውስጥሽን የፍቅርሽን ያለውን ነገር ሁሉ ለመንገር ትሞክሪያለሽ፣ የሚረዳሽ ከሆነ። የማይረዳሽ ፋራ ደግሞ ከሆነ አንገቱን ንቅ ታደርጊውና ወስደሽ ግጥም አድርገሽ መሳም
ነው።
እንዴ። ለምን? እኔና አንቺ እኮ እህትና ወንድም እኮ ነን፣ ጓደኛማቾች እኮ ነን። እንዴት እንደዚህ ታደርጊያለሽ?
ነባ፣ እኔ አንተን በጣም ነው የማፈቅር፣ በጣም ነው የምወድህ። እዚህ ግቢ ከመጣችሁ አንስቶ ስላንተ ማሰብ ማቆም አልቻልኩም።
ተይ እንደዚህ አትበይኝ። በቃ እኔ ከምወዳት ሚስቴ ጋር እዛው ፍቅሬና ደስታዬ አብሯት ተቀብሯል። እኔ ለሌላ ሴት ለመሆን ዝግጁ አይደለሁም።
ነባ እንዲህ አትበል፣ ልትረዳኝ ሞክር።
እኔ ለልጄ ስል ልኑርላት።
በጣም እኮ ነው የማፈቅርህ።
እኔ አልሆንሽም፣ በድን ነኝ እኔ።
እባክሽ እኔ ለልጄ ስል ብቻ ልኖርላት። እኔ ደስታዬም ፍቅሬም ሁሉም ነገሬም ከሚስቴ ጋር አብሮ ተቀብሯል። እኔ አሁን ዝግጁ አይደለሁም። በቃ
ምንድን ነው የምትለው?
ነገርኩሽ።
ሞታለች እኮ እሷ በቃ። እንዴ ህይወት ይቀጥላል አይደል እንዴ?
ብትሞትም ሁሌ ከኔ ጋር እና ከልጇ ጋር አብራ ነው የምትኖረው። እሷን ሳላስባት ውዬ አድሬ አላውቅም።
አለቀ እኮ በቃ። እሷ ሞታለች። ትሰማኛለህ? ከዚህ በኋላ ህይወት ይቀጥላል። እኔ እንደምወድህ ተረዳኝ።
እባክሽ
ተመልከተኝ ነባ።
አንቺ መልካም ሴት ነሽ። አንቺ በጣም ቆንጆና የተማርሽ ሴት ነሽ። አንቺ የምትፈልጊውን ወንድ ማግኘት ትችያለሽ። እኔ ግን ለአንቺ አልሆንሽም። ተረጂ በቃ እባክሽ፣ ለልጄ ስል እንኳን ልኑርበት። በቃ ተረጂኝ።
ይሄ ሁሉ ጊዜ ስለ አንተ እያሰብኩኝ ነው የኖርኩት። አንተን ነው የማልመው። ሁሉ ነገር ያለው አንተ ጋር ነው።
እንደዚህ ለብሼ ስወጣ ሰው መስዬ ነው የታየሁሽ? እባክሽ አታስጨንቂ። ደህና አሁን እፎይ ያልኩትን ነገር ደግሞ እባክሽ እባክሽ
ተረጋጋና አስበው። እኔ በጣም ነው የምወድህ። ማማንም ደስተኛ አድርጌ ያኖራታለሁ።
እኔ ዝግጁ አይደለሁም። በድን የሞተ ሰው ምን ያደርግልሻል? እስኪ ንገሪኝ፣ ምን ያደርግልሻል?
እና ቆመህ ልትኖር ነው?
እኔ ነገርኩሽ።
ነባ በእናትህ እንዲህ አታድርግ፣ አትሂድ።
እባክሽ።
የእውነት አንተን ነው የማስበው።
እባክሽ ደክሞኝ ነው የመጣሁት፣ ልረፍበት። ለምንድን ነው የምታለቅሽው? ማልቀስ እኮ አይገባሽም። አንቺ በጣም ስነ ስርዓት ያለሽ ልጅ ነሽ። ቆም ብለሽ ራስሽን አስቢ። እኔ ደግሞ ለእንደዚህ አይነት ነገር አሁን ዝግጁ አይደለሁም። ለምን ብትይ ያሳለፍኩትን ሀዘን እንኳን አሁን ራሱ በቅጡ ራሱ አልረሳውም። አንቺ ከመጣሽ ነው ልጄ ራሱ ስቃየው።
ይኸው ነባ፣ ሁሉም ነገር በሂደት ይሆናል። ግን አንድ እድል እንኳን ስጠኝ።
እባክሽ
አላስጨንቅህም።
እባክሽ፣ አሁን በጣም እያስጨነቅሽ
ለምንድን ነው የምትሆነው? አንድ እድል፣ የእውነት ማማን እንደ ልጄ እያየሁ አሳድጋታለሁ። አንተ ብቻ እኔን ለማየት እኔን ለመረዳት ዝግጁ ሁን።
እባክሽ የሰጠሽን ደስታ ልጄን በጥሩ ነገር ያነስሻት ይበቃል። እኔ ለዚህ ነገር ብቁ አይደለሁም፣ ደጋግሜ ነገርኩሽ። አንቺ ለእኔ ታንሻለሽ ማለት አይደለም። አንቺ በጣም ቆንጆና የተማርሽ ሰው ነሽ። እኔ ለአንቺ አልሆንም። ፍቅሬም ደስታዬም ሁሉ ነገር ሙጥጥ አድርጋው ከእሷ ጋር አብሮ ተቀብሯል። እንጥፍጣፊ እንኳን የለኝም። ምን አደርግልሻለሁ? እኔ በኋላ ስቃዩ ነው ስቃዩ ነው የሚተርፍሽ።
ለምንድን ነው የማትረዳኝ? ያው አንተ በምንም አይነት ጊዜ ዝግጁ ሁን። ግን እኔ እንደምወድህ እንደማፈቅርህ ብቻ እወቅ።
ራሴ በጣም ሊፈነዳ ነው። በጣም ነው የጨነቀኝ። ለዛ ነው ቅድም ቅዳሜና እሑድ ከልጄ ጋር ሳሳልፍ ነው ደስታ የሚሰማኝ ያልኩሽ። ለምን እናቴ ወሰደችብኝ ያልኩሽ ለዚህ ነው። ልጄን ሳይ ብቻ ነው በቃ ለመኖር ጓጓ።
ይሄ ሁሉ ጊዜ የለፋሁት፣ ይሄ ሁሉ አብሬ የሆንኩት ለዚሁ ነው ነባ።
እና እባክሽ አሁን ከዚህ በኋላ አታልቅሽ። እንድታለቅሽ አልፈልግም። በእኔ የተነሳ እንድትጎጂ አልፈልግም። አንድ ማወቅ ያለብሽ ነገር እኔ ለአንቺ አልሆንሽም።
ቆይ ከኔ ምን ጎደለ? ይኸው ነባ፣ እኔ ለአንተ ዝግጁ ነኝ። ይኸው ሳመኝ እንደፈለግኩን። ቆይ እኔ ከሌሎቹ ሴቶች በምንድን ነው የማንሰው?
እኔ ታንሻለሽ አላልኩም።
ለምንድን ነው ታዲያ የማትመለከተኝ? ለምንድን ነው የማታየኝ?
አልተረዳሽኝም አንቺ። እኔ መጀመሪያ እኔን ለመረዳት ሞክሪ።
ስማኝ፣ የሚጎለኝ ነገር ካለ ንገረኝ። ሁሉንም ለአንተ ስላስተካክላለሁ።
ነገርኩሽ እኮ ስትበዢ እንጂ አታንሽም። ከነ ክብርሽ እኮ ነው ምንም አላውቅም ብለሽ እኮ ነገርሽኝ። እኔ ዝግጁ አይደለሁም እኮ እያልኩሽ ነው።
ነባ፣ ወይስ ሌሎቹ እንደሚያስረዱት ማስረዳት አልቻልኩበትም? የመጀመሪያ ስለሆነ አላውቅም፣ ግን ሁሉንም አሳየኝ። እኔ ለመማር ዝግጁ ነኝ። ትተኸኝ ብቻ አትሂድ፣ አትተወኝ ነባ።
እባክሽ እያስጨነቅሽኝ ያለሽ።
እድል ላይ አትፍቀድ።
ዝግጁ ያልሆነ ሰው ምን ያደርግልሻል? እኔ እቺ ልጅ ያለች ብዬ እንጂ እንደ ሰው እንኳን ለመኖር እንኳን አስቤ አላውቅም። ታነቅ ታነቅ ሙት ሙት ነበር የሚል። እቺ ልጅ ለማን ትቼ ለዚች ልጅ መኖር አለብኝ ብዬ ነው። እና እኔ ለአንቺ ያልሆንሽም ደግሜ የምነግርሽ እሱን ብቻ ነው። እባክሽ አታስቅ።
እና ነባ እኔን ለመረዳት ምንም አትፈልግም? እኔን ለማወቅ አትፈልግም?
እባክሽ ተነሽ እባክሽ።
ተመልከተኝ። አልነሳም።
አታስጨንቂ።
ንገረኝ በቃ እሺ። ምንም አይነት ጊዜ ይፍጅ፣ እኔ እጠብቅሃለሁ።
እሺ እኔ ምን
ነባ እንደምወድህ ብቻ እወቅ።
እባክሽ ራሴ ሊፈነዳ። ነገርኩሽ እኮ እንዴ፣ ብዙ ለማስረዳት እኮ ሞከርኩ። አልችልም አልኩሽ፣ አልችልም። በቃ ተይኝ፣ ተይኝ፣
ነባ እንዲህ አታድርግ በእናትህ
ተይኝ። ሲነግሩሽ አሰሚም እንዴ አንቺ?
ተረዳኝ። በጣም የምወድህ።
ለማስረዳት እኮ ሞከርኩ። በቃ እኔ ዝግጁ አይደለሁም። የኔ ፍቅር ከሚስቴ ጋር አብሮ ተቀብሯል አልኩሽ። ምንድን ነው የምትፈልጊው እንዴ? ይሄን ሁሉ እኮ የምነግርሽ እኮ ለልጄ ስል ነው።
እኔ ምንም አትመለከተኝም።
እባክሽ
አታፈቅረኝም፣ አትወደኝም። እሺ ይሁን።
አንቺ ጋር እንድጮህብሽ አስደረግሽ። ሳልፈልግ ወደማልፈልግ እያስገባሽ አንቺ ደጋግሜ ነግሬሻለሁ።
ሰማኛለህ? ከዚህ በኋላ ከሞተችበት አፈር ነቅላ አትነሳም። ከአሁን በኋላ ማየት ያለብህ ሌላ ሰው ነው። ይሄን ለልብህም ለአይምሮህም ንገረው። ማማ ደግሞ ግዴታ እናት ያስፈልጋታል። ለእሷ ስትል እንኳን፣ ለማማ እንኳን ስትል ይሄንን አታደርግም? ቆይ ምን አይነት ራስ ወዳድ ነህ? ለራስህ ብቻ ነው የምታስበው? እቺ ትንሽ ልጅ አታሳዝንህም? ወላጆች ሲጠሩ፣ እናት አባት ሲሄዱ ምን እንደሚሰማት ታውቃለህ? የእናቷን እንኳን ያህል መሆን ባልችል ከጎኗ ልሁን፣ ከአንተም ጎን ልሁን ነው እኮ ያልኩት።
አንቺ እኔን አልተረዳሽኝም ማለት ነው። እኔ ያለሁበትን ሁኔታ አልተረዳሽም ማለት ነው። እኔ አሁን
ምንም የማይገባ ድንጋይ ነህ።
የፈለግሽውን ማለት ትችያለሽ።
ትሰማኛለህ? አንተ እንደፈለግክ መሆን ትችላለህ። እንደ ድሮ አትሁንልኝ፣ ችግር የለውም። ግን እኔ ሁሌም ከማማ ጋር ነኝ፣ አብሬያት እሆናለሁ።
አንድ ነገር ደጋግሜ ልንገርሽ፣ አንቺ መልካም ሴት ነሽ። እኔ ጥሩ ወንድም ብቻ ነው ልሆንሽ የምችለው።
እንደፈለግክ።
ሐዘኔን ላጣጥምበት። አሁን ራሱ ለልጄ ደስታ፣ ለልጄ እውቀት፣ ለልጄ ስነ ምግባር የሰጠሽ መልካም እህት የሆንሽኝ ነው የሚመስለኝ እንጂ እንደዚህ አይነት ስሜት ለእኔ ያለሽ አልመሰለኝም።
አንተ መመልከት ስላልፈለግክ ነው እንጂ እኔ በጣም ቆይቻለሁ። ግን አንተ ለምንድን ነው ልታየኝ ያልፈለግከው?
እየነገርኩሽ ያለሁበትን ሁኔታ ያለሁበትን ስቃይ እያስረዳውሽ።
እኮ ይረሳል እኮ በጊዜ። እሺ እሱን እንዳስረሳ ወይ ደግሞ እሺ የማማ እናት ብቻ ሆኜ ልኖር፣ ከጎን ልሁን። አትክፋኝ።
ለምንድን ነው የምታስጨንቀኝ? አንቺ አይገባሽም እንዴ? እንዴ ለምንድን ነው ያን ሁሉ መልካም ነገርሽን እንዴ ያ ሁሉ መልካም ነገርሽን እንድንደው ነው የምትፈልጊው? ልጄን እንደዛ ያደረግሽው፣ ለልጄ ደስታ የሰጠሽውን፣ ልጄን ያስተማርሽልኝን እንዳበላሸው ነው የምትፈልጊው? በቃ እኔ ለአንቺ መልካም ወንድ ብቻ ነው ልሆን የምችለው። መልካም ወንድ፣ መልካም ወንድም። ከዛ ያለፈ ነገር እኔና አንቺ ሊኖረን አይገባም። እኔ በድን ነኝ፣ ምንም ነገር አልጠቅምሽም። አሰሪም እንዴ?
ይቅር፣ ጥንቅር በል፣ እንደፈለግኩ ሂድ፣ ውጣ ከፈለግክም ምንም ነገር አትሁኝ፣ እንደፈለግክ እሺ።
ይኸውልሽ ነግሬሻለሁ።
ውጣ በቃ።
ነግሬሻለሁ። ያለን መልካምነት ቢቀጥል ነው የሚሻለው። እንደዚህ ደግሞ ሁለተኛ እኔ ጋር እንድታደርጊ ደግሞ አልፈቅድልሽ። መልካም ሴት ነሽ ስልሽ ወደ ፍቅር የሚቀየር ነገር የለም። እኔም ጥሩ ወንድምሽ ነኝ፣ ጥሩ ወንድምሽ ነኝ። አበቃ።
ቻው፣ ሂድ፣ ገደል ግባ፣ ገደል ግባ። እንደፈለግኩ እንደፈለግ። እህቴ ያደረገኝ እያየሽ ነው የላክሽልኝ። ደግሞ እኮ በጣም ያምራል። ታውቂያለሽ፣ እኔ በዚህ አምሬ አንድ እህቴ አንቺ ራሱ በዚህ ምክንያት ወደ ሀገርሽ ትመጫለሽ ብዬ አስቤ ነበር። ቤተሰቦቼ፣ ጓደኞቼ ሁሉንም ለማስጨፈር ነበር ያሰብኩት። ግን አልሆነም። አየሽው ደግሞ እንዴት እንደሚያምርብኝ። ግን አይፈልገኝም፣ አይወደኝም። በቃ እኔ ለዚህ አልታደልኩም።